ትውፊት የተለያዩ የክርስትና ዶግማና ቀኖና አስተምህሮዎች በእያንዳንዱ ሰው ልቦና ውስጥ ሰርጸው የዕለት ተዕለት ተግባርና ባህል ሆነው እንዲቀሩ ከሚያስችሉ ነገሮች ውስጥ አንዱና ዋነኛው ነው። በዚህም ምክንያት በክርስትናው ትልቅ ስፍራ ይሰጠዋል። በዛሬው ዝግጅታችን ቅዱስ ምግባራቸው በኢትዮጵያውያን ባህል ውስጥ በሰፊው ስለሚንጸባረቀው በተለምዶ በትግርኛው አቡዮ፣ በአማርኛው አቡነ፣ በኦሮምኛው ደግሞ አቦ እየተባሉ ስለሚታወቁት ጻድቅ አቡነ ገብረ መንፈስ ቅዱስ ይሆናል። መልካም ቆይታ። አቡነ ገብረ መንፈስ ቅዱስ በ13ኛው መቶ ክፍለ ዘመን በአጼ ላሊበላ ዘመነ መንግስት በኢትዮጵያ የነበሩ አባት ናቸው። የትውልድ ሀገራቸው ላይ ሊቃውንቱ የተለያየ ሐሳብ የሚያነሱ ሲሆን በአንደኛው ወገን ኢትዮጵያዊ እንደሆኑ ገልጸው ነገር ግን የወላጆቻቸው ስም በሚገባ ባለመታወቁ የአቡነ ገብረ መንፈስ ቅዱስ እናታቸውን አቅሌሲያ ወይም ቤተ ክርስቲያን፣ አባታቸውን ደግሞ ስምዖን ወይም ካህን እንዳሏቸው፣ ይህም ከቤተ ክርስቲያን የተገኙ ለማለት እንደሆነ ይገልጻሉ። በሌላ ወገን ደግሞ አቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያ የገቡ ግብፃዊ ቅዱስ አባት እንደሆኑና የትውልድ ቦታቸውም በላዕላይ ግብፅ ንሂሳ መሆኑን ያስረዳሉ። ሁለቱም የሚስማሙበት ነገር ቢኖር ግን አቡነ ገብረ መንፈስ ቅዱስ ከ500 ዓመታት በላይ በዚህ ምድር ላይ መኖራቸውንና ከትግራይ እስከ ሸዋ ባለው ክፍለ ሀገር ተዘዋውረው ማስተማራቸውን፣ በዚህም ምክንያት ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስና ምድረ ከብድ ገዳማትን መትከላቸውን ታሪካቸው ማሳየቱን ነው። ጻድቁ በትግራይ አቡዮ፣ በአማራው አቡነ፣ በኦሮሞች ዘንድ ደግሞ አቦ በመባል ይታወቃሉ። ዋናዎቹ ገዳሞቻቸው ሁለት ሲሆኑ ዝቋላ በኦሮሚያ ክልል፣ ምድረ ከብድ ደግሞ በደቡብ ክልል ይገኛሉ። አቡነ ገብረ መንፈስ ቅዱስ በኢትዮጵያ ቤተ ክርስቲያን ውስጥ ያላቸውን ቦታ ስንመለከት በኢትዮጵያ ቤተ ክርስቲያን የግድግዳና የብራና ላይ ስዕሎች መካከል ለብቻቸው በቁም በአብዛኛው አብያተ ክርስቲያናት ከሚሳሉ አራት ቅዱሳን ውስጥ አንዱ ሲሆኑ የተቀሩት ደግሞ አቡነ ተክለ ሃይማኖት፣ አቡነ ኤዎስጣቴዎስ እና አቡነ ገብረ አረጋዊ ናቸው። ከአቡነ ተክለ ሃይማኖት ቀጥለው በኢትዮጵያ ቤተ ክርስቲያን የሚከበሩ ጻድቅ አባት ናቸው። በ1990 ዓመተ ምህረት በነበረው የሰበካ ጉባኤ የአብያተ ክርስቲያናት ቅጽ መሰረት በመላ ሀገሪቱ ከ2620 በላይ በስማቸው የሚጠሩ አብያተ ክርስቲያናት ነበሩ። በዓላቸውም በጥቅምት 5፣ በጥቅምት 27 እና በታህሳስ 29 እንዲሆን ንጉሥ ሕዝብናኝ አውጇል። በ15ኛው መቶ ክፍለ ዘመን የጸሎት መጻሕፍት የሥርዓተ ጸሎት ቅደም ተከተል መሰረት ከአቡነ ተክለ ሃይማኖት ቀጥለው ለምልጃ የሚጠሩ አባት ናቸው። በሰዓታትና ኪዳን ጸሎት ጊዜ ገድላቸው ከሚነበቡ ቅዱሳን አባቶች መካከል አንደኛው ናቸው። ሌላው የአራዊት አባቶች ከሚባሉት አንዱ ሲሆኑ የተቀሩት አቡነ ሳሙኤል ዘዋልድባ፣ አቡነ አረጋዊና አቡነ በርተለሜዎስ ናቸው። አሁን ደግሞ አቡነ ገብረ መንፈስ ቅዱስ በሕዝቡ ባህል ውስጥ ያላቸውን ድርሻ እንመልከት። አቡነ ገብረ መንፈስ ቅዱስ ከሌሎች ኢትዮጵያውያን ቅዱስ አባቶች በተለየ በሕዝቡ ባህል ውስጥ ትልቅ ቦታ አላቸው። በሕዝቡ ባህል ውስጥ ቦታ በመያዝ ከቅድስት ድንግል ማርያም ቀጥሎ ቦታ የያዙ አባት ሊሆኑ ይችላሉ። ጥርት ያለ ምክንያት ያቀረበ ጥናት ግን የለም። ዲያቆን ዳንኤል ክብረት የራሱን ሁለት መላምቶችን ያስቀምጣል። እነዚህም አንደኛው አቡነ ገብረ መንፈስ ቅዱስ በሽምግልና የሚታወቁ ጻድቅ በመሆናቸው በኢትዮጵያውያን ዘንድ ሽማግሌ ካለው ከበሬታ የመነጨ ሊሆን ይችላል የሚል ሲሆን፣ ሁለተኛው ደግሞ ሲመጡ ከነበረው ቅዱስ ላሊበላ ሲያርፉ እስከነበረው ንጉሥ ሕዝብ ናኝ ከነበራቸው ግንኙነት ባለፈ ከቤተ መንግስቱ ርቀው የኖሩ ሕዝባዊ አባት በመሆናቸው የተነሳ የተፈጠረ ሕዝባዊ ቅቡልነት ሊሆን እንደሚችል ይገልጻል። አቡነ ገብረ መንፈስ ቅዱስ ባህል ውስጥ ስላላቸው ማሳያ ጥቂቶቹን እንመልከት። ለማስታረቅ አስቸጋሪ የሆኑ ሰዎችን ለማስታረቅ የሚሄዱ ሽማግሌዎች አቦን ሆነን መጥተናል ይላሉ። በአቡነ ገብረ መንፈስ ቅዱስ ስዕል ላይ ሁለት የማይስማሙ እንስሳት አንበሳና ነብር ተስማምተው የሚታዩ ሲሆን ይህም የአቦን አስታራቂነት የሚያሳይ ነው። ስለዚህ ለአስታራቂነት የሚከብዱ ባላንጣዎችን ማስማማት ይችሉ ስለነበር ሽማግሌዎችም ይህንን ለመግለጽ አቦን ሆነን መጥተናል ይላሉ። አንድ ሰው እየተመገበ ቢያንቀው የአቦ ጠበል እያልክ ውሃ 3 ጊዜ ጠጣው ይባላል።
አንድ ሰው ከማያውቀው ቦታ ስሙ ቢጠራና በአካባቢው የሚያውቀውን ሰው ቢያጣ የጠራው ሰይጣን ሊሆን ስለሚችል የአቦን ብቅል እፈጫለሁ በል ይባላል። አንድ ሰው አንድን ነገር አጥፍቶ ተሰውሮ እንደማይቀመጥ ለመግለጥ የአቦን መገበሪያ የበላ ሲለፈልፍ ይውላል ይባላል። አንድ ሰው የማያውቀውን ነገር በግምት ሲናገር አቦ ሰጥ ይባላል። አራዊት የቤት እንስሳትን እንዳይበሏቸው ገበሬዎች በአቦ ይዤሃለሁ ብለው ይገዝቷቸዋል። በሰሜን ሸዋ መራኛ አካባቢ ባሉ ሕዝቦች ዘንድ የአቦ መንገድ የሚባል ብሂል አለ። አቡነ ገብረ መንፈስ ቅዱስ ሚዳ ከሚገኘው የአቡነ መልከ ጼዴቅ ገዳም ጥቂት ጊዜ ቆይተዋል ይባላል። በኋላ ከዚያ ገዳም ሲወጡ አቡነ መልከ ጼዴቅ የት ሊሄዱ ነው ብለው ቢጠይቋቸው እርሱ ወደ መራኝ ብለው መለሱላቸው። ከተማው መራኛ የተባለው በዚህ ምክንያት ነው ይባላል። ታዲያ በዚህ ምክንያት አንድ ሰው መዳረሻውን በውል ሳያውቀው መንገድ ሲጀምር መንገዱ የአቦ መንገድ ይባላል። ሰይጣን በቁራ ተመስሎ የአቡነ ገብረ መንፈስ ቅዱስን ዓይናቸውን ሊያወጣ ስለመጣ በጎ ነገር የያዘ መስሎ የሚመጣ ክፉ ሰው የአቦ ቁራ ይባላል። በሕዝቡ ብሂል ውስጥ ከሥላሴ ጋር ተያይዘው ብዙ ጊዜ የሚጠሩት ገብረ መንፈስ ቅዱስ ናቸው። በአቦ በሥላሴ ሲባል አጥብቆ መለመን ነው። በሕዝባዊ መዝሙሮቹም ውስጥ በአምስት አቦ ናቸው በሰባት ሥላሴ የሚል ሐረግ በተደጋጋሚ ይሰማል። በባህላዊው የዘመን ቆጠራ አቦ በገበሬው የወቅት አከፋፈል የዘመን መክፈያ ናቸው። በገበሬው የዘመን ቆጠራ ክረምት የሚገባው የሐምሌ አቦ ዕለት ነው። የሚወጣው ደግሞ የጥቅምት አቦ። አቦና አርበኝነት። የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ካህናት በአንኮበር፣ በጎንደርና በአዲስ አበባ ስማቸው ከአርበኝነት ጋር ይነሳል። በሦስቱም ቦታ የሚገኙት የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ካህናት በ5 ዓመቱ የጣሊያን ወረራ በግልጽ አርበኞችን ደግፈዋል። ወደ በረሃ ወርደውም ታግለዋል። በዚህ ምክንያትም ሦስቱ አብያተ ክርስቲያናት በጣሊያን ዝርፊያና አደጋ ደርሶባቸዋል። የሦስቱም አብያተ ክርስቲያናት ካህናት ወደ በረሃ ሲገቡ የገጠሙት ግጥምጥም በስነ ቃላችን ተላልፎ እኛ ዘመን ደርሷል። የአንኮበሩን እንመልከት። አቡዬን ብዬ እንጂ ይህን ሁሉም አይ አገሬ አይደለም ወይ ጀማና አዳባይ። በጎንደር ያሉት የፊት አቦ ጎንደር ካህናት ደግሞ እንኳን እኔ ጀግናው የፊት አቦ ልጄ ጎንደሬ ለጣሊያን አይሰጠውም እጄ። ቀበና አቦ አዲስ አበባ ደግሞ ወግጅልኝ ድጓ ወግጅልኝ ቅኔ ወንዶች ከዋሉበት እውላለሁ እኔ መባሉ አይዘነጋም። ስምና አቦ እስካሁን ድረስ ባለው ባህል ከእግዚአብሔርና ከቅድስት ድንግል ማርያም ስሞች ውጭ ስማቸው ስም የሚሆነው አቦ ናቸው። አቦነሽ፣ አቦነህ የሚል ስም አለን። በሌሎቹ ቅዱሳን ግን ይህ የለም። ዘርፍ ይጨመርበታል። ወለተ፣ ገብረ እንደሚለው ያለ። አቦና ጠበል። የገጠር ሰው ትዳር ሲይዝ መጀመሪያ የሚጠጣው የአቦን ጠበል ነው። አቦን ቀድሞ የጠጣ ትዳሩ ይሰምራል፣ ከሰውም ጋር በሰላም ይኖራል ተብሎ ይታመናል። አቦ የቅኔ መማሪያ። አቦ ቅኔ ለቅኔ ተማሪ የመማሪያ ሁለት ቤት ቅኔ ነው። አቦ ውርዝው እምነ ኩሉ በለጡ አንድ እንጀራ በጨው እስመ በማለዳ ለምጠጡ። እናም አቦ፣ አቦዬ፣ አቡነ፣ አቡነ ገብረ መንፈስ ቅዱስ ከኢትዮጵያውያን ባህል፣ ወግ፣ ስርዓትና ትውፊት ጋር በሰፊው የተሳሰሩ ጻድቅ አባት ናቸው። ምንጭ ዳንኤል ክብረት፣ ወርሃ ግንቦት 2008 ዓመተ ምህረት። የዳንኤል ክብረት እይታዎች በይነ መረብ።